ዳዳብ የስደተኞች መጠለያ ጣቢያ በአሁኑ ወቅት ወደ 300 ሺህ የሚጠጉ ስደተኞችን ሲያስጠልል ከነዚህ መካከል 12 ሺህ የሚሆኑት ኢትዮጵያውያን መሆናቸውን የተባበሩት መንግስታት ድርጅት የስደተኞች ኮሚሽን UNHCR መዝግቧል። በዳዳብ በሚገኙ በርካታ ጣቢያዎች ስደተኞች በሸራና በፕላስቲክ ድንኳኖች ከመኖር አንስቶ የንግድ ተቋማትን መስርተው የሚኖሩ በርካታዎችም ያሉበት ነው። በደጋሃሌ የስደተኞች ጣቢያ የኢትዮጵያ ምግብ ቤትም አለ። በ1990ዎቹ በተለይ ወደ ዳዳብ ከሶማሊያ የተሰደዱ በርካታዎች ዛሬ የአውቶቡሶች፣ ሱቆችና ሆቴሎች ባለቤት ለመሆንም በቅተዋል። በዚህ ጣቢያ ከሚኖሩት ኢትዮጵያውያን መካከል ለአሜሪካ ድምፅ የሶማለኛ ዝግጅት ክፍል ሲናገሩ ወደ ካኩማ የስደተኞች ጣቢያ እንደሚዛወሩ ቢነገራቸውም ኑሯቸውን ተረጋግተው ለመምራት የሚያስችል ሁኔታ እንዳልተፈጠረላቸው ገልጸዋል።
በመጀመሪያ ሁላችሁንም ሰላም እላችኋለሁ። እኔ የመጣሁት ከኦሮሚያ ክልል ከኢትዮጵያ ነው። አለማየሁ እባላለሁ። እዚህ refugee ከ2006 ጀምሮ እዚህ ነው ያለሁት። የኬንያ መንግስት በአሁን ሰዓት የደደብን refugee camp ለመዝጋት እቅድ እያዘጋጀ ስለሆነ ብዙ ስደተኞች ግራ ተጋብተን ነው ያለነው። ምክንያቱም አንዴ ትሄዳላችሁ፣ አንዴ ትቀመጣላችሁ ይለናል። ለመቀመጥም settle ሆነን መቀመጥ አልቻልንም። ለመሄድም ተዘጋጅተን ለመሄድ አልቻልንም እና በጣም በችግር ላይ ነው ያለነው በአሁን ሰዓት። ምክንያቱም አንድ ውሳኔ አላገኘንም። አሁን የኬንያ መንግስት እስከ 6 ወር ጊዜ ሰጥቷል። ከ6 ወር በፊት minority ን ወደ ካኩማ አነሳለሁ ይላል። ያም የኛ ፍላጎት አይደለም። እኛ የመጣነው እዛ እርሻ ለማረስ ወይም ደግሞ ኬንያ አገር ውስጥ ለመቀመጥ አይደለም የመጣነው። የመጣነው ራሳችንን ለማዳን የፖለቲካ ስደተኞች ስለሆን ለፖለቲካ ስደተኞች ለዓለም community የምንናገረው በደደብ refugee camp ያለንን ስደተኞች ችግራችንን ተመልክታችሁ የኦሮሞን ሕዝብ በአገሪቱ ውስጥ የወያኔ መንግስት ወይም የትግሬ መንግስት በእኛ ላይ በሚያደርሰው ጭቆና ወገኖቻችን በአሁን ሰዓት በማለቅ ላይ፣ ሽማግሌዎቻችን በመገደል ላይ፣ ሌሎች በእስር ቤት በመጋዝ ላይ ናቸው ያሉት። ይሄ ሁሉ ችግር በኢትዮጵያ መንግስት በወያኔ በትግሬ የሚደርስብን ችግር፣ በኦሮሞ ህዝብና በአማራ ህዝብ ላይ የሚደርሰው ችግር ታይቶ የዓለም community ማለት የዓለም ህብረተሰብ ለእኛ መጮህ አለበት። እኛ ከዚህ ችግር ማውጣት አለበት። ስንት ቤተሰቦቻችን እየሞቱ ናቸው በአሁን ሰዓት፣ ስንቱ እየታሰሩ ናቸው እና በጣም ችግር ላይ ነው ያለው የኦሮሞ ህዝብ በአሁን ሰዓት በኢትዮጵያ። እና እምለው በአሁን ሰዓት የኬንያ መንግስት እስካሁን ድረስ ስላስቀመጠን ለኬንያ መንግስት እናመሰግናለን። ለወደፊቱም የረጅም ጊዜ እቅድ የኬንያ መንግስት እንዲፈቅድልንና በዚህ በካምፕ ውስጥ settle ሆነን የመጨረሻው ውሳኔ እስከምናገኝ ድረስ እዚህ እንዲፈቅድልን እንጠይቃለን።
በኢፎ የስደተኞች መጠለያ ጣቢያ ኦሮሞ ጎዳና የሚባል በስደተኞቹ በራሳቸው ስም የወጣለት የፕላስቲክ ድንኳኖች በዳልቻ አሸዋማ አፈር ላይ የተተከሉበት መደዳ ሰፈር አለ። ከኦሮሚያ ክልል የተሰደዱ በርካታዎች በዚህ አካባቢ በህብረት ይኖራሉ። በዳዳብ የኦሮሞ ማህበረሰብ ወኪል ነኝ ያሉ ለአሜሪካ ድምፅ ስለ ሁኔታቸው እንዲህ ብለዋል።
Oromoo community chairman Dadaab irratti haalli Dadaab keessa jiru hamma baqattoota Sumaaleetiin biyyatti deebi'aa jechaa ni jiranii.
አሁን በዳዳብ ውስጥ ያለው ችግር የሶማሌ ስደተኞችን ወደ አገራችሁ ተመለሱ እያሏቸው ነው።
Kan immoo nationality dhibiitiin kan akka Itoophiyaa, kan akka Sudaan,
የሌሎች ዜጎችን እንደ ኢትዮጵያ፣ እንደ ሱዳን፣ ቡሩንዲ፣ ኮንጎ እና ሌሎችን ደግሞ ወደ ካኩማ ካምፕ እናዛውራችኋለን እያሉን ነው።
Buruundii, Koongoo fi kan dhibiitiin immoo Kaakumaatti relocation yookaan Kaakumaatti jijjiiramtan jechaa jiranii.
ይሄ ካምፕ ከተመሰረተ 25 ዓመታት አልፎታል። ከ3000 ስደተኞች በላይ ናቸው የሚኖሩበት።
Haalli as keessa jiru baqattoonni kaampiin kun ganna 25 turee baqattoota 300,000 oliiti kan keessa jiraatu.
ብዙ ሰዎች ለብዙ ዓመታት ስለኖሩበት እንደ መኖሪያ ቤታቸው ነው የሚቆጥሩት። ልጆች እየተማሩበት ነው።
Haalli jireenya lafa kanaatis namoonni baay'een ganna dheeraa eega turaniin booda akka mana isaaniitti they call us.
የተለያዩ ህዝቦች በተለይ ከኢትዮጵያ የመጡት ሰዎች የተለያዩ ችግሮች እየገጠሟቸው ነበር።
ባሳለፍነው ሳምንት የኬንያ መንግስት ግዙፉን የዳዳብ የስደተኞች ካምፕ ለመዝጋት ያደረገውን ውሳኔ በይደር እንደያዘው ማስታወቁ ይታወሳል። በካምፑ ከሚበዙት ሶማሊያውያን መካከል የኬንያ የአገር አስተዳደር ሚኒስትር ፈቃደኛ የሆኑትን የመመለሱ ሂደት ግን እንደሚቀጥል ጨምሮ አስታውቋል።